እኔ ኃጢአት ተሸክሜ ከሞትኩ በኋላ እዚህ ያለው ጀማ ኃጢአቴ ይቅር እንድባል የፈጣሪን ሀሳብ የሚያስቀይር ከሆነ እኔ ኦርቶዶክስ ነው የምሆነው።
Prophet እዩ ጩፋ ምን እያለ ነው?
ቲክቶክ ያላችሁ ሰዎች ስልካችሁን እንደዚህ አድርጋችሁ እንዲህ ብትሉ
ከመልቀቋ በፊት መጀመሪያ ይሄም መገመት ነበረባት።
አንድ ዘፋኝ ደግሞ ትዝታን ለማብሸቅና ለማናደድ በሚመስል መልኩ አበባየሁሽን አቆናብራ አልመጣችም።
ይህ ነገር ያስወቀሰው እሷን ብቻ ሳይሆን እነ ፓስተር ጻድቁ አብዶንም ጭምር ነው።
እንዲያው ማህበሩ ለሁለት ሲከፈል አየሁ ብሎ የተናገረው ወንድማችን ዮናታን ስለኛ እስኪመስለኝ ድረስ ማለት ነው።
በዚህ ልክ የሰው ማላገጫ ከመሆን እግዚአብሔር ይሰውራችሁ።
አፈርም አይደለም ሁላችሁም የተዋህዶ
እና አፈር ካልሆነ ምንድን ነው ታዲያ? በሶ ነው? ስጋ ፍርፍር ነው? ስኳር ነው? ምንድን ነው?
ምሕረቱ ብዙ ነው፣ ምሕረቱ ብዙ ነው፣ ብዙ ነው፣ ብዙ ነው፣ ምሕረቱ ብዙ ነው፣ ብዙ ነው።
ሰላም ሰላም፣ እንዴት ናችሁ? እኔ ወንድማችሁ ጂምቬሪያው ነኝ። ዛሬም እንግዲህ እንደተለመደው ሰዓትና ጊዜያችንን ጠብቀን በቆንጆ ቆንጆ ቪዲዮዎች እና በአሪፍ አሪፍ ሀሳቦች ከች ብለንላችኋል። ሁላችሁም ቪዲዮን ከመጀመራችሁ በፊት like እያደረጋችሁ subscribe ም እያደረጋችሁ ቤተሰብ ሁኑ። እዩ ጩፋ።
ቲክቶክ ያላችሁ ሰዎች ስልካችሁን እንደዚህ አድርጋችሁ እንዲህ ብትሉ በአንድ ሰዓት ውስጥ 450 ሺህ ሰው ያያል። ስልክን ከፍ አድርገህ መዳን በሌላ በማንም የለም ብትል 15 ሰው ያያል በ2 ሳምንት። ወንድ እንደ ሴት፣ ሴት እንደ ወንድ ይሆናል ለመታየት። ወንድ በወንድ ስም ከተጠራ አይታይም። ሴትም በሴት ስም ከተጠራች አትታይም። ሴት bro ትባላለች፣ ወንድ ደግሞ አንቺ እንደዛ ካልተባባሉ አይታዩም። ያችሁ ገልብጦ ሴጣን እያሳየ ነው በዓለም ላይ። እኛ ደግሞ መገልበጥ አለብን። እኔ ሁለት የነቁ ሰዎችን መቀስቀስ ፈልጋለሁ ዛሬ።
እነሱም እኮ ጾታ ቦታቸውን ለይተው መለየት ከብዷቸው እኮ ነው ሀገርን እያመሱ ያሉት። እናንተም ቦታችሁን መለየት ከብዷችሁ ነው እንጂ በአገልግሎት ስም ሀገር እያመሳችሁ ያላችሁት። ለማንኛውም ስለ ሚዲያ የተናገራትን ነገር እኔም እዛ ላይ በአጽንኦት መናገር እፈልጋለሁ፣ በነገራችሁ ላይ ማለት ነው። ሚዲያ ላይ እንደምታውቁት እንግዲህ ልክ ይሄ ወንጌል ሲሰራ ወይም ስለ ኢየሱስ ክርስቶስ clearly ሲወራ በጣም ብዙ view የለውም። በነገራችን ላይ በቃ ይሄ ወደዳችሁም ጠላችሁም view የለውም፣ አይታይም፣ የሚያይ የለም። ልክ ግን እገሌ እንዲህ አድርጎ እገሌ ግን እንደዚህ ተሳስቷል እንደዚህ ተደርጎ ግን ቪዲዮ ሲሰራ በጣም ሚሊየን ሁላ ሊታይ ይችላል። Comment ደግሞ መጥቶ ምን ይላሉ? ተው ይቅርባችሁ፣ ስለ ኢየሱስ ክርስቶስ ስበኩ እንጂ ይላሉ። ልክ እንደዚህ የሚሉ ሰዎች ግን ልክ ስለ ኢየሱስ ሲሰበክ ደግሞ በዛ ቦታ የሉም፣ ላጥ መሰስ ብሎ ይጠፋሉ ምናምን ነገር። እና እቺ ነገር አስተካክሉ። እኛንም የምትመለከት ጉዳይ ናት። በራሳችን ቤት ውስጥ እንኳን ያለች ችግር ናት። ስለዚህ አስተካክሉ።
አግኝተነዋል። እናስቀምጠዋል። እጅ ነው ይላል። አንተ አርግ እናስተኛው
በኢየሱስ ክርስቶስ የሚያምን ድነቱን የሚያረጋግጥበት፣ ከሞት ወደ ሕይወት የሚመጣበት አንድ የሕይወት ስነ ስርዓት ላይ ነው ያሾፍከው። በሃይማኖት በእምነት ማሾፍ ለቀለላቸው ሰዎች አድርሱልኝ። እንደሚገባኝ ከሆነ የኛ መጽሐፍ ቅዱስ ብቻ ሳይሆን የእናንተም መጽሐፍ ቅዱስ የሚያዘው እውነት እንደሆነ ይገባኛል። ምክንያቱም ጥምቀት በደረሰ ቁጥር መጽሐፍ ቅዱሳዊ እውነትን ነው እያከበርን ያለነው ብላችሁ ሁልጊዜም ስለምታወሩ በጥምቀት እንደምታምኑ እርግጠኛ ነኝ። ግን አሁን እያሾፍክ ያለኸው በጴንጤ ጥምቀት ሳይሆን ጥምቀት በተባለ ጉዳይም ጭምር ነው። ስለዚህ እውነትን የማይቀበል፣ ነገ በጥምቀት የማያምን፣ ነገ ሃይማኖቱን የማያከብር ትውልድ ታፈራለህ። ስለዚህ ልክ እንደ እድሜ act አድርግ።
ትላንትና እንደውም በለቀኩላችሁ ቪዲዮ ላይ በቃ ምን ብዬ እንደምገልጸው ምን ልበለው ብዬ በቃ ቸግሮኝ ነበረ። ጌታ ምስክሬ በጣም በቃ ቸግሮኝ ምን ልበለው፣ ይሄ እንደው ያስጠላሉ እኮ እንዴት እንደሚሸክኩ ማለት ነው። ኧረ ጌታ ኢየሱስ ይገስጻቸው። ተመስገንና እሱ በጣም the most በቃ weird የሚባሉ ሰዎች እየሆኑ ነው የመጡት።
ትናንትናው መዝሙር ላይ፣ መዝሙር እንበለው እሺ፣ በትናንትናው እንትን ላይ በተለቀቀው የአዲስ ዓመት ማለት ነው። I think ማርሴል ቲቪ ነው ስፖንሰር ያደረገው። በማርሴል ቲቪም ተለቆ አይቼዋለሁ። ሰው እውቅና ሰጥቶታል ማለት ነው። አንድ ሁለት ሶስት ቪዲዮዎችን ሰርቼ ለቅቄ ነበርና በጣም ብዙዎች ተቆጭተዋል። Really ያሳያል ፕሮቴስታንታዊ እንዳልሆነ ወይም ደግሞ የአብያተ ቤተ ክርስቲያን የምእመኑ intention እንዳልሆነ ግልጽ ሆኗል። እንዲያው ማህበሩ ለሁለት ሲከፈል አየሁ ብሎ የተናገረው ወንድማችን ዮናታን ስለኛ እስኪመስለኝ ድረስ ማለት ነው። እግዚአብሔር ይክፈለን። የእውነት ከእንደዚህ አይነት ድኩማን ሰዎች ጋር አብረን ከምንኖር ትንሾች ወጥተን ጽድት ያለ ተሐድሶ ቢሆንልን የተሻለ ነው። Anyways ግሳንግሱን ይዞ ከመርመጥመጥ ይሻላል። ማለት ከማንም ሌባ ጋር አብሮ ከመቆጠር፣ ከማንም ነውረኛ ጋር አብሮ ከመቆጠር ጥርት ያለ doctrine ይዘህ፣ ጥርት ያለ ቀኖናና ዶግማ ይዘህ መለየት የተሻለ ነው ብዬ አምናለሁ። ለማንኛውም እግዚአብሔር መንሹን ይዞ እስኪመጣ አውድማውን እስኪያጠራ ምናምን አለኝ አንዱ ወንድ። No፣ የተሳሳቱት ጻድቁ አብዶ ናቸው። እግዚአብሔር ፊት ተጠያቂ የሚሆኑት leader ኦች ናቸው። Doctrine ን እንኳን check ማድረግ አይችሉም። የቤተ ክርስቲያን culture ን እንኳን መጠበቅ አልቻሉም። ይሄ ነገር ነውር ነው። እግዚአብሔር በእኔ ላይ invest ባደረገው authority መሰረት አውግዣለሁ ብለው የመናገር ድፍረት የላቸውም። I know ይሄ New Age በሰላም ይረፉ ነው የሚሉት እነዚህ ትላልቅ እምነቶች፣ መሰረተ ክርስቶስ፣ ቃለ ሕይወት፣ ሙሉ ወንጌል ምናምን የሰላም እንቅልፍ እንዲተኙ እንዲጠፉ ተወስኖባቸዋል። ውስጥ ውስጡን አልቀው ማለት ነው። ለዚህ ደግሞ መሰረቶቹ እነማን ናቸው? እነ ጻድቁ አብዶ leadership ኣቸውን clear አላደረጉም። ኑፋቄና እውነት እንዲቀላቀል ፈቅደዋል። By the way እኔ ስለ council ኡ ከድሮ ጀምሬ አቋሜ ግልጽ ነው። የዱርዬዎች ስብስብ ነው። የጴንጤ ገቢዎች እለዋለሁ። ገንዘብ ከመሰብሰብ ውጭ So እነ ጻድቁ ምዕመኑን ለእንደዚህ አይነት ዱርዬዎች አሳልፈው ሲሰጡ next የሚመጣው ምን እንደሆነ እናውቀዋለን።
የጴንጤ ገቢዎች።
እነዚህ ትላልቅ ቸርቾች በሰላም ያርፋሉ። ምዕመኑን ልቅ ብሎ፣ ምክንያቱም pure የሆነ ጥንቆላ በ church ውስጥ ተፈቅዷል። Pure የሆነ ጥንቆላ፣ by the way ጥንቆላ እኮ ቢሰራም ባይሰራም ነው። Like አንድ ሰው ወጥቶ ሊቨርፑል እና አርሰናል ተጫውተው
እቺ ተመችታኛለች። በነገራችን ላይ ጥንቆላው ባይሰራም ቢሰራም ነው። ያው አንድ 2-0 ሊያሸንፍ ይችላል፣ አይታወቅም፣ ደግሞ እኩልም ሊወጡ ይችላሉ የሚል ሁለት አይነት ትንቢት ተተንብዮ በቪዲዮ መልኩ ተቀርጾ ይቀመጣል። ፋይል ተደርጎ ማለት ነው።
ብሎ ሲጠነቁል ከዛ በአደባባይ አይኑን አፍጦ ስታስይዙ አርሰናል ብላችሁ አስይዛችሁ ተበላው ብላችሁ እንዳትመጡ ብሎ ሲናገር no፣ ነውር ነው። ይሄ የእግዚአብሔርንም ቤተክርስቲያን ስም ማቅለል ነው ብሎ የማይናገር መሪ ያለበት ቤተክርስቲያን ውስጥ ስለሆንን ነው ዛሬ እንደዚህ የቀለል ነው። By the way እረኛውን ምታ መንጋው ይበተናል። So እነ ጻድቁ አብዶ leadership ኣቸው በጣም ደካማ ስለሆነ፣ አሳታፊ ስላልሆነ፣ አቅም ያላቸውን ሰዎች ስለማያሰባስብ፣ መንፈሳዊ ሰዎችን ያገለለ ስለሆነ ዛሬ እዚህ ላይ ደርሰናል። By the way ኮሶ የሚያሽረው እየመረረ ሲዋጥ ነው። በቃ ያላችሁበት ሁኔታ እንደዚህ ነው። ማኔ ቴቄል ፋሬስ። እግዚአብሔር መዝኗችሁ ቀላችሁ።
በጣም ደስ የሚል ሀሳብ ነው። በነገራችን ላይ የተናገረው እግዚአብሔር መዝኗችሁ ቀላችኋል። በነገራችን ላይ leadership ን የሚሰጥ እግዚአብሔር ነው። እግዚአብሔር ነው አደለ መሪዎችን የሚሾመው፣ በትርም በእጃቸው ላይ አለ ማለት ነው። ከመስመር የሚወጡትን መመለስ ግዴታቸው ነው እና ከሰላምታ አይነት ነገር ሆኗል። የወንጌላውያን አማኞች ጋር እያየ ነው ያለነው ነገር እና ያለው ነገር በጣም አስከፊ ነው። አስከፊ ደረጃ ላይ እየደረሰ ነው። ምንም ልንል አንችልም። ጌታ ይድረስልን።
ትዝታው እንዴት ሆኖ ይሆን? በእናታችሁ ጳጉሜ ላይ ነው አሁን እኛ ያለ ነው። እነ ትዝታው ምን ላይ ሆኖ ይሆን? አንድ ዘፋኝ ደግሞ ትዝታን ለማብሸቅና ለማናደድ በሚመስል መልኩ አበባየሁሽን አቆናብሮ አልመጣችም። ኦሮ እግዚአብሔር እንደዚህ ከሆነ ሆያ ሆዬ እንዳዘርፉን ወዛ ቦጋ ወዛ ቦጋ፣ እሱንም ደግሞ ለጌታ ብላችሁ ስሉ። እንደዚህ ከሆነማ አሽኮርኩር ሮጋ ብለህ ትደርሳለህ የሚለው እሱንስ ለጌታ አፈልጉት።
እሱን ስለ ጌታ አፈልጉትም ደስ ይላል። እሺ ምንድን ነው የምንለው? ይሄ ምን ይባላል? ከምር እንደዚህ የማንም መቀለጃ የማንም ማላገጫ እስክንሆን ድረስ ኧረ በጣም እኮ ነው የሚያሳፍረው። እግዚአብሔርን በጣም እኮ ነው የሚሰቀጥጠው። ኧረ በኢየሱስ።
ኢኮኖሚ ዋንጫ ቡና ቡና፣ የገቢ ምንጫችን ቡና ቡና የሚልም አለ። ባንዲራችን አረንጓዴ፣ ቢጫ፣ ቀይ አርማችን ነው መለያችን የሚልም አለ። እቴ ሜቴ የሎሚ ሽታ ያሰውዬ ምናለሽ ማታ የሚልም አለ።
እቴ ሜቴ የሎሚ ሽታ፣ ጌታ ኢየሱስ ምናለሽ ማታ? ምንም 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 አላለኝ፣ እንደሚወደኝ ብቻ ነገረኝ። አዎ አዎ ይወደኛል፣ ነፍሱን ለኔ ሰጥቶልኛል። እኔም በጣም እወደዋለሁ፣ እንደ ቃሉ እኖራለሁ።
በጣም ነው የኖርሽው፣ በጣም ነው የኖርሽው። እንዲህ እኔ ምን አይነት ጭራሽ ደግሞ ከነሱም ብሶ ምናምን ትዕቢት ውስጥ ገብቶ መልስ ምልልስ ውስጥ ምናምን እንትን ይላሉ እንዴ! ኧረ በእግዚአብሔር በዚህ ነገር ውስጥ ሁላ involve የምታደርጉ ሰዎች በጣም አሳፋሪዎች ናችሁ። ጌታን ወጥታችሁ ይቅርታ መጠየቅ አለባችሁ። Shame እኮ ነው ጌታ። ኧረ በኢየሱስ ስም እናንተ ዘንድሮ በቃ ቆርጣችሁ ነው እንዴ ተነሳችሁት? እኛን ለማጨለል እኛን ለማስደበር ቆርጣችሁ ነው እንዴ ተነሳችሁት? ኧረ በጣም ነው የሚሸክከው።
እስቲ የኔን አምላክ እዩልኝ እዩልኝ፣ እስኪ ይህንን ውብ እዩልኝ እዩልኝ፣ እስኪ ይህን ቆንጆ እዩልኝ እዩልኝ፣ እስኪ አለባበሱን እዩልኝ።
ደግሞ ያያ ዘልደታ ዘፈነ እንዳትሉ።
ምን አልዘፍንም ልትል ነው?
ይሄ የጴንጤ መዝሙር ነው። እንዲህ አለባበሱን አረማመዱን እስቲ ውበቱን ይውልኝ። እንዲህ ለዚህ እኮ ነው የፕሮቴስታንቱ ዓለም የሚገልጠው ኢየሱስ አናውቀውም።
ልታውቀውም አምሮክ ነበረ። እንዴት በዚህ ትዕቢት በዚህ መወጣጠር እንዴት ታየዋለህ? ሲጀመር አንተ መቼ ቃሉን አንብበህ ታውቃለህ? በእርግጥ አለባበሱን ይውልኝ ምናምን ምናምን እሱ ቃላት አጠቃቀሞቿ okay። By the way መዝሙር ሰዎች ከአምላካቸው ጋራ የግል experience ኣቸውን ነው የሚዘምሩት። እግዚአብሔር በጓዳቸው ያስተማራቸውን ያዩትን experience ያደረጉትን ነገር ከምዕመኑ ጋር እያመለኩ ይዘምሩታል። ስለዚህ እሷ ያለችበትን intention እሷ experience ያደረገችውን ነገር share ካላደረገች ላትረዳ ትችላለህ። እንኳን አንተ እኛም ለመረዳት ከብዶን ነበር አንድ ሰሞን። አሁንም still ይከብደኛል። አሁን አለባበሱ ምናምን ምናምን ያለችው ግን ደግሞ ሊሊ ማለት እጅግ በጣም የተወደደች እጅግ በጣም እንኳን እኛ አይደለንም በሌሎች ሃይማኖት ውስጥ ያላችሁ ሰዎች እንኳን የምትባረኩባት የምትገርም ድንቅ ዘማሪት ናት። በዚህ ልክ ውርድ ብላችሁ እናንተ group ሆናችሁና የፕሮቴስታንቶች team እና የኦርቶዶክሶች team ሆናችሁ እገሌና እገሌ እንደዚህ ተወራወራችሁና እዚህ መሀል ያለችዋ ምንም ስለ እናንተ ፖለቲካና ፕሮፓጋንዳ የማታውቀው ዘማሪ attack መደረግ አለባት ብዬ አላምንም። በአጠቃላይ ይህን ቪዲዮ ያመጣሁበት ምክንያት ምንድን ነው? ጤናማው መዝሙር እንኳን እንደዚህ ደስ የሚሉ መዝሙሮች እንኳን ነቀፌታ በሚሰነዘርባቸው እንደ ጉድ በሚነቀፉበት ጊዜ እንደዚህ ከዓለም ኮፒ እያደረጋችሁ አምጥታችሁ ጭራሽ ደግሞ ወንጌላውያን አማኞች እንዲሁም እየተሰጣቸው ያለው ስም እየተቀቡ ያሉት ጥላሸት ጥላሸት አይደለም፣ ጭራሽ ደግሞ ሌላ ጥቁረት ትጨምሩብናላችሁ። ከዛ ባለፈ በጣም የምታሳፍሩና የምታሳዝኑ ሰዎች ምኖች እንደሆናችሁ ታውቃላችሁ? የምታመናፍሱ ሰዎች ከዜማው ምን አላችሁ? ጌታ እኮ በዚህ ወንጌል ይናገራል። ምን ነው ግጥሙን ቀይራ ብትዋጀው ምናምን ነገር። እንደዛ ከሆነ እኮ ሙሉ ዜማዎችን መዋጀት ትችላላችሁ። አልገባችሁም እንጂ የእናንተ አምላክ የራሱ ግጥምና ዜማ የሌለው አምላክ ነው እያስባላችሁ እኮ ነው።
የሚባለው ነገር real ከሆነ እኔ ኦርቶዶክስ ነው የምሆነው። ፍትሐት እኔ ኃጢአት ተሸክሜ ከሞትኩ በኋላ እዚህ ያለው ጀማ ኃጢአቴ ይቅር እንድባል የፈጣሪን ሀሳብ የሚያስቀይር ከሆነ እኔ ኦርቶዶክስ ነው የምሆነው። የፍርድ ቤት case በሽምግልና ተወስዶ እንደሚፈታ ማለት ነው። እንደዚህ አይነት ነገር ካለ ፈጣሪ ዘንድ እኔ የምር ኦርቶዶክስ ነው የምሆነው። አሁን ሄጄ ነው የምጠመቀው። ምን አስጨነቀኝ?
Case ህን እዚህ አስረክበህ ልትሄድ አንተ በሰላም ሀገር ሄደህ እዛ ፈታ ልትል ረሃ ልትል ማለት ነው። Case እዚህ አስረክበሽ ልትሄጂ እውነቱን እኮ ነው። ፍትሐት እዚህ ሲደረግ ሰማይ ቤት ነፃ የምትወጡ ከሆነ እንዳለው ደግሞ የእግዚአብሔርን ሀሳብ የሚያስቀይር ከሆነ በጣም ጥሩ ሃይማኖት ነው። ከምር ከምር ምድር ላይ እንደፈለግክ ተዝናንተህ እንደፈለግክ ፈታ ብለህ እዛ ሄደ ያው በመጨረሻው ላይ ፍታት ለሚያደርጉልህ ሰዎች የእጅ ነገር ሰጥተህ ትሄዳለህ።
ጾም ነው ብላችሁ ማታ እንዲሁ ስትጨማለቁ ያደራችሁ ሰዎች ማለት ነው። ማርያም አትወድም ልክስክስ ስትሉ አልነበር እንዴ? ለምን ነው የምትልከሰከሱት? ልክስክሳሞች ተብላችኋል። ፈጣሪን ላታስደስቱት ነገር ዝም ብላችሁ አትልፉ። በቃ ብሉ፣ የተገኘውን ኑሩ። በቃ አታስመስሉ። ነገ ጾም ነው ብላችሁ ማታ እንዲሁ ስትጨማለቁ ያደራችሁ ሰዎች ማለት ነው። ማርያም አትወድም ልክስክስ ስትሉ አልነበር እንዴ? ለምን ነው የምትልከሰከሱት? ልክስክሳሞች ተብላችኋል።
ልክስክሳሞች ተብላችኋል። እሺ ወይኔ።
ፈጣሪን ላታስደስቱት ነገር ዝም ብላችሁ አትልፉ። በቃ ብሉ፣ የተገኘውን ኑሩ። በቃ አታስመስሉ።
እውነቱን እኮ ነው። ኑሩ በቃ enjoy አድርጉ። ብትበሉም enjoy ታደርጋላችሁ፣ ባትበሉም enjoy ማድረጋችሁ አይቀርም። ስለዚህ በቃ ይሻላችኋል። ከምር ከመሰከስ ይሻላል። እኔ ዛሬ ጾመኛ ነኝ ሃሌሉያ እና አይ ከምር ብሉ፣ ግድ የላችሁም ብሉ።
አፈርም አይደለም። ሁላችሁም የተዋህዶ
እና አፈር ካልሆነ ምንድን ነው ታዲያ? በሶ ነው? ስጋ ፍርፍር ነው? ስኳር ነው? ምንድን ነው brother?
ወይኔ ሰውዬ እነሱ እምነት ነው ያድናል ምናምን ፈውስ አለው ምናምን ብሎ ወይኔ ጌታ ኢየሱስ።
ታሳየን ዝም ብለህ ለቅፈላ ነው ወጥተህ የምትጮኸው፣ የጉዞ አዘጋጅ ስለሆንክ ማለት ነው። መላ ለመሸቀል ነው እንጂ የአፈር ጥቅም ቢኖረው ማለት ነው ወጥተህ አታወራም ሲጀመር ማለት ነው። ይዘህ ከሀገር ነበር የምትወጣው፣ በኮንትሮባንድ ነበር የምትሸጠው። እንደ ጸበሉና እንደ ታምሩ ብዛት ቢሆን እኮ ኢትዮጵያ ውስጥ የተቸገረ፣ የታመመ፣ የተራበ ሰው አይኖርም ነበር። አይሰራም። ሁሉም ለቅፈላ ብቻ ነው የሚሰክሰው እንጂ ምንም አይሰራም።
ወደ ኦርቶዶክስ ለምን አትመለሱም ለምትሉ ወገኖቻችን እስቲ ይህን ወጣት እንስማ ውስጥ።
ልንገራችሁ፣ የአውደ ምሕረት ላይ ልመና ወንጌል አይሰበክም። ረጅሙን ሰዓት የሚወስደው ልመና። አሁን እናገራለሁ። የዓመቱ ማርያም፣ የዓመቱ ገብርኤል፣ የዓመቱ ሚካኤል ቀን እጅን አውጣ ወደ ኪስ ክተት፣ ሁሌ ልመና፣ ረጅም ሰዓት የሚወስደው ልመና ነው። ወንጌል መሰበክ አለበት። ወጣቱ ስለሄደበት ዓላማ ማወቅ አለበት። እኔ ነኝ ህንጻ ስላሴ ቤተክርስቲያን፣ እኔ ነኝ መሰራት ያለበት። ገነት የምገባው የእግዚአብሔር መንግስት የምወርሰው እኔ ነኝ። ሲኦል የሚጠብቀኝ እኔ ነኝ። አባቴ እኔ ላይ መስራት አለብን።
Finally ይሄ ልጅ እየነቃ መጣ። በፊት ላይ በነበረው የሃይማኖተኝነት ጭፍንነት በጣም ከባድ level ላይ ደርሶ ነበረ።
ክህነት የበቀለው እኮ በድንግል ማርያም ነው። ስጋ ወደሙ የተገኘው እኮ በድንግል ማርያም ነው። ልጅነት የተገኘው እኮ በድንግል ማርያም ነው። የብርሃን ልብስ የተገኘው እኮ በድንግል ማርያም ነው። ጸጋ የተገኘው በድንግል ማርያም ነው። የጥል ግድግዳ የፈረሰው በድንግል ማርያም ቤዛነት ነው። እሷ ልጇ ቤዛ ከሆነ የቤዛ እናት ቤዛ ናት። ልጇ መድኃኒት ከሆነ የመድኃኒት እናት መድኃኒት ናት። ልጇ ሰላም ከሆነ የሰላም እናት ሰላም ናት።
የረሱት ነገር ስላለ እሱን ለማስታወስ ነው። ልጇ አምላክ ከሆነ የአምላክ እናት አምላክ ናት። ልጇ ፈጣሪ ከሆነ የፈጣሪ እናት ፈጣሪ ናት። ልጇ እግዚአብሔር ከሆነ የእግዚአብሔር እናት እግዚአብሔር ናት። ረስተውት ነው፣ ለማስታወስ ፈልጌ ነው። ኧረ ተው ግን፣ ኧረ ተው፣ ኧረ ተው። ሕፃናት እንኳን የሚረዱትን፣ ያልተማረ የሚባለው ሰው እንኳን የሚረዳውን ነገር እንዴት ነው አዋቂ የሚባሉት፣ መምህር የሚባሉት፣ ቅኔ ዘራፊ የሚባሉት ሁላ ማይገባቸው? እንዴት ነው አንድ ሰው እና
ከባድ ነው። እግዚአብሔርን ያሉበት level የጨለምተኛነት level aggressively ነው የምናገረው። በጣም ከባድ ደረጃ ላይ ነው። አሳሳቢ ደረጃ ላይ ደርሷል። ጸልዩላቸው።
ስሙኝ የኔ ቤተሰቦች፣ እግዚአብሔር ደግፎኛል እንደማለት ምን ደስ የሚያሰኝ ነገር አለ? በቃ እግዚአብሔር ደግፎናል። የፈራነው አልጣለንም፣ ያሳዘነን አልሰበረንም፣ በመንገድ ያጋጠመን እንቅፋት እዚያው አልጣለንም። እግዚአብሔር ግን ደግፎ አሻግሮናል። ከፈራው ልባችን በላይ፣ ከተጠራጠረው እምነታችን በላይ፣ በብዙ ፍርሃት ከተናጠችው ነፍሳችን በላይ እግዚአብሔር ደግፎናል። ቤታችንን ደግፏል፣ አገልግሎታችንን ደግፏል፣ ጤናችንን ደግፏል። በሉ ከኔ ጋር እግዚአብሔር ደግፎኛል።
እግዚአብሔር ደግፎናል። ህልም አድርጎ ነው የደገፈን። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። ቻናሌን subscribe ያላደረጋችሁ ሰዎች subscribe አድርጉ። ቪዲዮ like ያላደረጋችሁም ሰዎች like አድርጉ። ቤተሰብ ሁኑ። ይመቻችሁ።